ሰላም ሰላም ውድ የቻናላችን ቤተሰቦች እንዲሁም የስድስተኛ ክፍል ተማሪዎች እንኳን ደስ አላችሁ ያለን። በ2017 ዓ.ም. የሀገር አቀፍ አጠቃላይ ክልል አቀፍ የስድስተኛ ክፍል ፈተና ውጤት በአማራ ክልል ይፋ ሆኗል። ይህንን ውጤት እንዴት ማየት ትችላላችሁ? በአማራ ክልል በራሱ በተለቀቁ website በቀላሉ ማየት ትችላላችሁ። የ2018 17 ዓ.ም. ወደ ሰባተኛ ክፍል ለምታልፉ ተማሪዎች ይህንን በመጠቀም ማየት ትችላላችሁ። Check your result ወይም ውጤታችሁን check የምታደርጉበት መጀመሪያ ላይ ID number ታስገባላችሁ። ከዛ በመቀጠል የመጀመሪያ ስማችሁን ታስገባላችሁ። ተፈታኝ ተማሪዎች ከታች በተጠቀሙት ሁለት link ኦች፣ እነዚህን link ኦችን በኢዛና አካዳሚ ቴሌግራም ቻናላችን ላይ እንለቅላችኋለን። HTT/አማራ minister education result አዳራሽ ላይ በመግባት የተማሪዎችን መለያ ቁጥር በማስገባት ቤተሰቦቻችሁ ውጤታችሁን እንዲመለከቱላችሁ እንዲያዩላችሁ ታስደርጋላችሁ ማለት ነው። ሌላው ደግሞ ሁለት AMC minister result የቴሌግራም bot ላይ በመግባት ውጤት ይመልከቱ። ይህም የቴሌግራም bot ነው። በዚህም መጠቀም ትችላላችሁ። ሌላው ከዛ ይሄ bot ላይ ገብታችሁ እንዴት ነው፣ መጀመሪያ start የሚለውን ትጭናላችሁ። ከዛ ክፍሉን ይምረጡ፣ ስንተኛ ክፍል እንደሆኑ። ከዚያ ክልሎን ይምረጡ። ከዛ ደግሞ የምዝገባ መለያ ቁጥርና መጀመሪያ ስም በማስገባት ይሄ በጣም ቀላል ነው። መጀመሪያ start ትሉታላችሁ። ከዛ በኋላ ክፍሎን ይምረጡ። ከዚያ ክልል ይመረጣል። ከዛ በኋላ ደግሞ ምዝገባ መለያ ቁጥር ያስገባሉ። ከዛ ስም። ማንኛውም ከውጤት ጋር የተያያዙ ቅሬታ ያላችሁ ተማሪዎች ቅሬታችሁን ደግሞ የምታቀርቡበት በዚህ ነው። HH አማራ minister education complaint በሚለውን አዳራሽ ላይ በመግባትና በሚመጣው ቅጽ ላይ መለያ ቁጥርና የመጀመሪያ ስም በማስገባት pitch course የሚለውን ቁልፍ በመጫን ቅሬታ ማቅረብ የሚፈልጉትን ይምረጡ። በመጨረሻም add complain የሚለውን በመጫን ቅሬታችሁን ማቅረብ ትችላላችሁ። በ AM የሚጠቀም ከሆነ ቅድሚያ ማጥፋት አይዘናጉ። ለዘንድሮ እና ስለዚህ እዚህ ጋር በጣም ልድገምላችሁ በጣም በቀላሉ። እዚህ ጋር check result የሚለው ጋር check result by entering your registration number and first name፣ first name ኣችሁን በማስገባት ማለት ነው። ስለዚህ first name ኣችሁን ስታስገቡ registration number ኣችሁን ነው የምታስገቡት። መጀመሪያ ላይ number ስታስገባላችሁ፣ ከዛ በኋላ first name ታስገባላችሁ። ከዛ check result የሚለውን ነው የምትጭኑት። ከዛ በኋላ ውጤታችሁን ታያላችሁ ማለት ነው።